إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله صفيه من خلقه وخليله، صلوات الله وسلامه عليه وعلى آله وصحبه وسلم تسليما مزيدا. أما بعد، فنحمد الله عز وجل على نعمائه الكثيرة وآلائه الوفيرة. አላህ ስብሓነሁ ወተዓላ እናመሰግነዋለን። ጸጋዎቹ ተቆጥረው አይዘለቁ። ወማ ብኩም ምን ኒዕመትን ፈሚን አላህ። አላህ ስብሓነሁ ወተዓላ የሰጠን ጸጋ በአጠቃላይ ከሱ ነው። ሌት ተቀን ልናመሰግነው ይገባናል። ሴቶችም ሆነ ወንዶች በባለፈው ኹጥባ ላይ የጀመርነው ሕቁቁ አልመርአት አልሙስሊማ፣ ሙስሊም የሆነች ሴት በእስልምና ያላትን ድርሻ በከፊል አይተናል። ቀሪ መረጃዎችን መጨረስ ስላልቻለን በሌላ ጊዜ በሙሐደራ መልክ እናያለን ብለን ነበር። የረሱል ሰለላሁ ዐለይሂ ወሰለም ከፊል ኑዛዜዎችን እንደተለመደው አጠር ባለችው ሙሐደራችን ለማየት እንሞክራለን። والنبي صلى الله عليه وسلم يقول: استوصوا بالنساء خيرا فإنهن عوان عندكم። በሴቶች አደራ፣ ሴቶችን አደራ፣ እነሱ እኮ እናንተ ዘንድ ምርኮኞች ናቸው። ሴቶች እናንተ ወንዶች ዘንድ ምርኮኞች ናቸው። ፈኢነኩም ላ ተምሊኩነ ኢላ ዛሊክ፣ እናንተም መቆጣጠር የምችሉት ነገር ቢኖር ይኸው ነው፣ ሴቶች በስሮቻችሁ መሆናቸው። ፈተቁላህ ፊ ኒሳ። ሐጀቱል ወዳዕ ላይ ሰዎችን አላህን ፍሩ፣ ሴቶችን በተመለከተ ወንዶችን፣ ወላጆችን፣ ኃላፊዎችን አላህን ፍሩ፣ ሴቶችን አደራ አሉ። ሴቶች ቀልባቸው ረቂቅ ነው፣ ክፋትን አይወዱም። ሳይፈልጉ ክፉዎች ሊሆኑ ይችላሉ። ክፋት ላይ ሊወድቁ ይችላሉ። ከአቅላቸው ጠባብነት፣ ከእውቀት ማነስ፣ ከዲን አናሳነትና ድክመት፣ ኢማናቸው ጉድለት፣ ነዓም ወንዶች ላይ ድንበር ሊያልፉ ወይም ሐቃቸውን ላይጠብቁ ይችላሉ። ይህንንም ረሱል ሰለላሁ ዐለይሂ ወሰለም አመላክተዋል፣ ሴቶች ዘንድ ድካም እንዳለ በቀውሌ ማ ረአይቱ ሚንኩነ ሚን ናቂሳት ዐቅልን ወዲን አዝሀበ ሊልብ ረጁል ልሓዝም። እንደናንተ ያለ ዓቅሉ የጎደለ ያነሰ ዲኑም የጎደለው የሆነን አካል አላየውም። እንደዛም ሆናችሁ አለ የተባለን ወንድ አለ የተባለን ጀግና ልቡን ትማርካላችሁ፣ ታማልሉታላችሁ፣ በቁጥጥር ስር ታረጋላችሁ አሉ። ደካሞች ከመሆናቸውም ጋር ወንዶች በተቃራኒ ከሴቶች የበለጠ አስተሳሰብ፣ ከሴቶች የበለጠ ጉልበትና ኃይል፣ ብቃት አለ።
الرجال قوامون على النساء እያለ አላህ ስብሓነሁ ወተዓላ የወንዶችን ቅዋና ቀዋሞች እንደሆኑ፣ አስተዳዳሪዎች፣ ለማስተዳደር ብቃት ያላቸው አካላት እነሱ እንደሆኑ ተናግረው፣ እነዚሁን አካላት ነው፣ ብቃት አላቸው የሚባሉ አካላትን ነው ሴቶችን አደራ ብለው ረሱል ሰለላሁ ዐለይሂ ወሰለም ያሉት። ፈተቁላህ ፊ ኒሳ፣ አላህን ፍሩት ሴቶችን በተመለከተ አለ። ምክርን በመለገስ፣ በመልካም በማዘዝ፣ ከመጥፎ በመከልከል ሴቶችን መጠበቅ ግድ ይላል፣ የተቻለንን በማድረግ። دخل عبيد الله بن زياد على معقل بن يسار رضي الله تعالى عنه في مرض موته። ዑበይዱላህ ብን ዚያድ የተባለው አካል አሚር ነበር። ማዕቅል ብን የሳር ረዲየላሁ ተዓላ አንሁ ሰሓቢይ ነው። የሞተበት ህመም ላይ ሳለ ይህ አሚር ሊጠይቀው ገባ። ከዚህ ቀደም ነግሬህም አላውቅን ወይም ልነግርህ ማልፈልገውን ሐዲት ዛሬ ልንገርህ። ሰውየው አሚሩ ችግር ስለነበረበት ደህና በነበረበት ሰዓት ማዕቅል ብን የሳር ቢነግረው ሊገለው የሆነ ነገር ሊያደርስበት ይችላል። አሁን ጣረ ሞት ላይ ሆኖ ሞት እየታየው ግን አላስጨነቀውም። ዛሬ ግን እነግርሃለሁ አለ። سمعت النبي صلى الله عليه وسلم يقول: ما من رعية يسترعيه الله رعية ثم لم يحطها بنصحه لم يجد رائحة الجنة። ማንኛውም ጠባቂ፣ አሚር፣ ኃላፊ የሆነ አካል አንተ ባል፣ አንተ አባት፣ አንተ ወንድም፣ አንተ አጎት ኃላፊነት አለብህ። የሴቶች ኃላፊነት፣ የልጆች ኃላፊነት፣ የእናት ኃላፊነት፣ የወላጆች ያላልኩት ስለ ሴቶች ስለማውጋል የእነዚህ አካላት አንተ ወንድም የእህቶች እህቶች ኃላፊነት አለብህ አለው። የአላህ መልእክተኛ ሲሉ ሰምቻለሁኝ። ማንኛውም ኃላፊ የሆነ አካል ኃላፊነቱን በአግባቡ ያልተወጣ እንደሆነ ثم لم يحطها بنصيحة وفي رواية بنصحه በምክሩ ያላካበባቸው በመልካም ያላዘዘ ከመጥፎ ያልከለከላቸው የሆነ እንደሆነ ላ የጅድ ራኢሐተል ጀና የጀነትን ሽታዋን አያገኙም ብለው ሲሉ ዚያድ ምን አለ? ዑበይዱላህ ብን ዚያድ አላ አኽበርተኒ ቀብሉ ቢሃዘ ልሐዲስ፣ እስከ ዛሬ ድረስ ዝም ብለኸኝ ዛሬ ነው እንደምትነግረኝ? ማ ኩንቱ ሊኡሐድሰክ፣ ልነግርህ አልፈልግም ነበር አለ። ለምን? ሰውየው ምን አይነት ሰው እንደሆነ ስለሚያውቅ፣ ኃይለኛ እንደሆነ ስለሚያውቅ። ሌሎችንም ሰሓባዎች ዓብዱላህ ብን ሙገፈልን ረዲየላሁ ተዓላ ዐንሁ قال إنما أنت حثالة من حثالة أصحاب محمد፣ ረሱል እንዲህ እንዲህ ሲሉ ሰምቻለሁ ብሎ ሲመክረው አንተው እኮ ገለባ ነህ አለው፣ እንክርዳድ። የረሱል ሰለላሁ ዐለይሂ ወሰለም የባልደረቦቻቸው እንክርዳድ እኮ ገለባ ነህ አንተ አለው። ሰሓቢን እንደዚህ የሚያዋርድ የሆነ ሰው ስለነበረ ጥሩ ስላልነበር የዛኔ ቢነግረው ሊገልኝ ይችላል የሚል ስጋት ስለነበር አልነገረውም። ከዚህ ቀደምማ ልነግርህ ፈቃደኛ አልነበርኩም፣ ዛሬ ግን እነግርሃለሁ። ما من رعية يسترعيه الله። وفي حديث عبد الله بن عمر رضي الله تعالى عنهما قال النبي صلى الله عليه وسلم: كلكم راع وكلكم مسؤول عن رعيته። ሁላችሁም ጠባቂዎች ናቸው፣ ኃላፊዎች ናቸው፣ እረኞች ናቸው። ሁሉም በዛ በኃላፊነት ይጠየቃል። والرجل راع في أهل بيته፣ አባወራ በቤተሰቦቹ ተጠያቂ ነው አለ። والمرأة راعية፣ ሴቷም በባልተቤቷ ቤት ተጠያቂ ናት አለ። አያችሁ አሁን ሻሂዱ እዚህ ቦታ ላይ ኃላፊ የሆነ አካል ባልተቤቱን ሊቆጣጠር የት ወጣች የት ገባች ካለ ፈቃዱ እንዳትወጣ ግድ ነው። ይህን መቆጣጠር አለበት። ሴት ልጁ ስልክ ይዛ ትዞራለች። ምን አለ ውስጡ ላይ፣ ከማን ጋር ነው የምትደዋወለው? መቆጣጠር ኃላፊነት አለበት። ችግር ካለ ካየ ያንን ስልክ መቀማት ግድ ከሆነ ምትሉት ቶርች ነው ምንድን የምትሉት ትንሹን ምንድን የምትሉት ትንሹን ስልክ እርገንዶ፣ አይዋ እቺን እርገንዶ ገዝቶ መስጠት። ከዛ ለቤተሰብ የሚፈልጓት ከሆነ በዛ አይነት መልኩ እንትን ማድረግ። አማ ከወንድ ጋር ከባዕድ አካል ጋር የምትላላክበት ይሄም እኮ ሸረኛ ነው። እሷ ሸረኛ ከሆነች ይሄም ለሸር እኮ በቂ ነው። ነገር ግን ከዛኛው አህዋን ሸሩ የቀለለ ነው። ኃላፊነት አለባቸው። ሴቷም እንደዚሁ የወላጅን ወይም የታላቅን ወይም የኃላፊን ቁጥጥር ብቻ መጠበቅ የለባትም። ሴት እህቶቻችን የምንመክረው ነገር ቢኖር አላህን ፍሩ። ከማንም በላይ የሚቆጣጠረሽ የሆነው ምትሰሪውን፣ ምትናገሪውን፣ ምትጽፊውን፣ ምትቀጂውን አይደለም ምታስቢውን የሚያውቀውን አላህን ፍሩ፣ ወይም ጌታሽን ፍሪው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሴቶችን እንዳትመቷቸው። ሴቶች ረሱል ሰለላሁ ዐለይሂ ወሰለም ዘንድ የተወደዱ ነው። ሑቢበ ኢለየ ሚን ዱንያኩም አጢብ ወልመርአ፣ ከዱንያቸው እኔ ዘንድ የተወደደው ነገር ቢኖር ሽቶና ሴት ልጅ አሉ። ያችን እንቁ የሆነችን ሴት ተንከባክቦ ማኖር በኃላፊነት እሷን ማነጽ ግዴታ ነው። የወንዶች የኃላፊዎች ግዴታ ነው። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ሙርሽደን አነሃ ሚን ሙተዕ ዱንያ፣ ሴት ልጅ የዱንያ ላይ መጠቃቀሚያ ማረፊያ እንደሆነች ሲገልጹ አዱንያ መታዕ፣ ዱንያው እኮ መጠቃቀሚያ ነገር ናት። ወኸይሩ መታዒሃ፣ ዱንያ መጠቃቀሚያ ናት። በላጭ የሆነው ነገር ከዱንያ ላይ በላጭ የሆነው መጠቃቀሚያ አልመርአቱ ሳሊሐ፣ አልመርአቱ ሙጥለቀን አላለም። ሴት ልጅ ልቅ በሆነ መልኩ አላለም። ደግ የሆነች ባሪያ ያቺ ናት አለ። በላጭ ስለሆነች ሴት ተጠየቁ። ያ ረሱላላህ አዩ ኒሳኢ ኸይር፣ በላጭ የሆነችዋ ሴት የቷ ናት አሏቸው። ቃል ዓለይሂ ሰላቱ ወሰላም ቱስሩሁ ኢዛ ነዘር፣ አለቲ ቱስሩሁ ኢዛ ነዘር ወቱጢዑሁ ኢዛ አመር ወላ ተዕሲህ አው ላ ቱኻሊፉሁ ፊ ነፍሲሃ። አየ እንዴት ብለው እንደገለጿት ከሴቶች በላጯ የቷ ናት አሏቸው ለረሱል ሰለላሁ ዐለይሂ ወሰለም። አለቲ ቱስሩሁ ኢዛ ነዘር፣ ሲመለከታት የምታስደስተው፣ ሲመለከታት የሚረግማት አይደለች። ደግሞ መጣች ፊት ለፊት እንደው አላህ ካንቺ ገላግለኝ የምትባል ሴት አይደለችም። ኸይር የሆነች አለቲ ቱስሩሁ ኢዛ ነዘር፣ ሲመለከታት ልቡ እንሽራህ ያገኛል፣ ደስታን ያገኛል፣ ፊቱ ፈካ ይላል። የቀን ውሎን የዋለበትን ችግር በሙሉ ይረሳል። ማን ዘንድ ሲደርስ? እሷ ዘንድ። በል እንዲያውም ወደ ቤት መመለሻው ሰዓት ሲደርስ እሷን ሲያስብ ልጆቹን እንዴት አንጻ እንደምታሳድግ እንዴት ሆና ተሽሞንሙና እንደምትጠብቀው ሲያስብ ውሎውን በአጠቃላይ ይረሳዋል። ሲመጣ ቀን ባልተቤቴ ሆይ እንዴት ነው የዋልከው? እንዴት ነበርክ? ደህና ነው? ሰላም ነው? እንዴት ነው? አይዞን፣ ለሁሉም ነገር ገና ሳይነግራት ከፊቱ የምታነበው ብዙ ነገር አለ። አይዞን፣ ሁሉም ያልፋል፣ አብሽር፣ ሐራም ነገር ይዛልን እንዳትመጣ። በተቻለ መጠን እኛ እንታገሳለን። ከአኼራ ቅጣት ግን ታጋሾች አይደለም። አብሽር ትለዋለች፣ ይረሳዋል ሁሉንም ነገር። التي تسره إذا نظر ሲመለከታት የምታስደስተዋል። وتطيعه فيما أمر إذا أمر ባዘዛት ነገር የምትታዘዘው፣ ሲያዛት ትታዘዛለች። ሐታ በተናደደ ሰዓት ይህ ነገር መሰራት አለበት ማይሆን እንኳን መሆኑ ቢታያት እሺ ትለውና ሲበርድለት ታስረዳዋለች ጉዳዩ። ቃል ወቱጢዑሁ ኢዛ አመር ወላ ቱኻሊፉ ማታምፀው፣ ወላ ተእቲህ ቢማለህ ቢማ የክረህ አው ከማ ቃለ ሰለላሁ ዐለይሂ ወሰለም። በንብረቱ በገንዘቡ ላይ ራሱ እሱ የሚጠላውን ነገር አታመጣም፣ የሚጠላውን አትሰራም፣ አታባክንም። ቤተሰቦቿ ለምን አይሆኑም ካለሱ ፈቃድ ምንም አታረግም። አንዳንድ ወንድ አማች ቤትን ሊጠላ ይችላል፣ ላይወድ ይችላል። በተለይ ደግሞ 10 ጊዜ እየመጡ አዛ የሚያደርጉት ከሆነ በዚህን ሰዓት እሷ አሃ ፊቱ ላይ እንዲህ አይነት ነገር አየሁኝ አይደል፣ ቆይ ባልሰራለት ይሄድ ስራ። እሱ ሲሄድ ኑ አሁን ቶሎ በል ቶሎ ያዘጋጀሁት ነገር አለ በጓሮ በር ይዛችሁ ትሄዱ አትልም። ለምን? አላህ ስብሓነሁ ወተዓላ ያያታልና። ሳሌህ የሆነች ሴት ይህች ናት አሉ ረሱል ሰለላሁ ዐለይሂ ወሰለም። ወላ ቱኻሊፉሁ ፊ ነፍሲሃ በፈለጋት ሰዓት አይ ስራ ላይ ነው ወግድልኝ፣ እባክህ አንተ አዛ አታርገኝ፣ ምን ሆነ ነው አንተ አውራ ዶሮ ነው የአስር ጊዜ አትልም። ሐታ እጆቿ ሊጥ ውስጥ እንኳን ቢሆን ታጥባ ትመጣለች። ስራ ላይ እንኳን ብትሆን ልታስፈቅደው ትችላለች። ሌላ ጊዜ ነው። አሁን ስራ ላይ ነው። ህመም ካለባት ችግር ካለ በጸባይ ታሳምነዋለች። ንጽንጽን አትፈጥርም። አዩሃል ሙእሚኑን ዒባደላህ፣ እሷ በዚህ አይነት መልኩ ከሆነ የምትታዘዘው ደግ ሴት ከሆነች በዲናችን እጁን ሊያሳርፍባት አይቻልም። ቃለ ነቢይ ሰለላሁ ዐለይሂ ወሰለም ከማ ጃ ፊ ሐዲስ ኢያስ ብን ዓብድላህ አነሁ ቃል ላ ተድሪቡ ኢማ አላህ፣ የአላህ ስብሓነሁ ወተዓላ ባሪያ የሆኑ ሴቶችን እንዳትመቷቸው እንዳትነኳቸዋል። ፈአታ ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ ጉዳዩ ሲደርሰው ያ ነቢይ አላህ ኢዘን ዘኢርነ ኒሳ፣ ይህማ ከሆነ ጉዳዩ ያምጻሉ፣ አይታዘዙም፣ በከፊልም ቢሆን ትንሽ ያስፈልጋቸዋል ብለዋል። ቃለ ፈጣፈ ቢአሊ ሙሐመድን 70 ረጁለን 70 እምረአተን ኩልሁነ ተሽተኪ ሚን ዘውጂሃ። ብዙም ሳይቆዩ ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ ይህንን ሲል ረሱል ሰለላሁ ዐለይሂ ወሰለም ኢዘን ቃለ ፈረኸሰ ፊ ደርብ ቅጣትን ፈቀዱ፣ በተወሰነ መልኩ እንዲቀጡ። ሴቶች ታውቃላችሁ ኧረ እናንተ ጥመም ግራ ካላችሁ ግራ ነው፣ ቀኙም ግራ ነው። የዛኔ ተእዲብ በትንሹም ቢሆን ያስፈልጋል። በዚህ አይነት መልኩ ረሱል ሰለላሁ ዐለይሂ ወሰለም ሲፈቅዱ በተከለከሉ ሰዓት ይመስለኛል ዑመር እንዳሉት ሴቶቹ ለወሰን አልፈዋል መሰለኝ፣ ወንዶቹም አላሳነሱ። በአጭር ጊዜ ውስጥ 70 ሴቶች በረሱል ሰለላሁ ዐለይሂ ወሰለም ቤት መጥተው ዘጠዋፍ ጀመሩ። ያ ረሱላላህ ዱሪብና ተመታን እኮ እያሉ ሸክዋን ማቅረብ ጀመሩ። የዛኔ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ለቀድ ጣፈ ቢአሊ ሙሐመድን 70 امرأة كلهن يشكون من أزواج። በእርግጥ እኛ ቤት በሙሐመድና በቤተሰቦቹ ቤት ዙሪያ ብዙ ሴቶች መጡ። ሁላቸውም ከባሎቻቸው ወቀሳን ነው የሚያቀርቡት። እነዛ ደብዳብ የሆኑ አካላትን ረሱል ሰለላሁ ዐለይሂ ወሰለም አወገዟቸው፣ ተቆጡ። ኡላኢከ ለይሱ ቢኺያሪኩም፣ እነዛ ከእናንተ በላጭና ምርጥ የሆኑ ወንዶች አይደሉም። ሴትን ደብዳብ የሆነ። ወቃለ ዐለይሂ ሰላቱ ወሰላም ኸይሩኩም ኸይሩኩም ሊአህሊህ፣ ከእናንተ በላጫችሁ ለቤተሰቡ በላጭ የሆነ ነው። ወአና ኸይሩኩም ሊአህሊ፣ እኔ ደግሞ ከእናንተ በላጫችሁን ለቤተሰቦችን። አይሻ ረዲየላሁ ተዓላ አንሃ የአላህ መልእክተኛ ቤት ሲገቡ ምን ያደርጉ ነበር? ካነ የቁሙ ቢኽድመቲ አህሊ ወቢኽያጣ። ረሱል ሰለላሁ ዐለይሂ ወሰለም ከውጭ ሲመጡ ቤት ውስጥ ባልተቤቶቻቸውን ያግዙ ነበር አለች አይሻ። ምንን ይመስል? ሐታ ስፌትን ይመስል፣ ልብስ ከተቀደደ ራሱ ስፌትን ይመስል በዛ ሁላ ያግዙ ነበር። ጫማቸው እንኳን ቢቆረጥ የሴቶችን ያቃኑት፣ ይሰሩት፣ ያግዙ ነበር። هذا لفظ عام። እኛ እስቲ በቆምክበት ያችን ነገር እንዲያቀበለኝ ብትለን ቅያማ እንቆማለን። ቅያማ አንዳንዷ ብልጥ ከሆነች ትላለች ባሏን፣ እንደው 40 ላም ትቆመልህ፣ እንደው በቆምክበት ያችን ነገር እንዲህ ብታደርግልኝ ትላለች። ብልጥ ከሆነች። ማይገባት ከሆነች ትእዛዝ ነው። ኤይ ትለዋለች። ያን ነገር ሳህኖቹን አጠብ አጠብ ሳታረጋቸው ከቤት አትውጣ። እቺ አደብ የላትም፣ አደብ የላትም። ከሆነም በስምምነት በትእዛዝ እሷ ሱሪ ለባሽ ልትሆን አይገባትም። ወንዱን አዛዥ። ቃል ዓለይሂ ሰላቱ ወሰላም ከናንተ በላጫችሁ ለቤተሰቦቹ በላጭ የሆነው ነው እንደሚባለው አላህ ያዘነለት ካልሆነ በስተቀር ከፊል ወንድ ምንድነው? ለቤቱ ቀጋ ለውጩ አልጋ ይባላል። ቀጋ ምን እንደሆነ አላውቅም። ሾህ ነው። طيب አይዋ፣ ለቤቱ እውነት ነው። ለቤቱ ሾህ ነው፣ ለውጭው ሰው አልጋ ነው። ያጋም ሾህ ነው የሚባለው። طيب ፋይዳ እና አንዳንዱ ለቤተሰቦቹ አልጋ ነው፣ ለውጭው ምናልባት ሌላ አካል ሊሆን ይችላል። ለውጭ ይሄ አይደለም ሸሪዓችን የሚያዘን። በሁሉም ቦታ ላይ ሙንሲፎች፣ ሙዕተዲሎች፣ ባህሪያችንን አስተካካዮች ሊሆን ልንሆን ይገባል። አንዳንዱ ይታወቃል። ገና እሱ ከውጭ ሲመጣ በሩን የእሱን የበር ማንኳኳት ልጆቹ ያውቁታል። በእግሩ ነው የሚያንኳኳ። ሲገባ ገና የዓለም ሸያጢኖች እሱ ላይ የተከማቹ ይመስላል። ልጆቹ ሮጠው ማድ ቤት ክፍል ውስጥ እንኳን አይቀመጡም። አውሬ ሆኖ ነው የሚመጣው። የእሱ መምጫ ሰዓት ሲደርስ እሷ የምትሰራውን አታውቅም። ከጭንቀት ያ አኺ መጀመሪያም አቅሏ ጎድሎ ነው። ይህንን ባህሪ ጨምረህባት እንዴት ልትሆን ነው? አማ ስለ ወንዶች ኢንሻአላህ ሌላም ጊዜ እንገናኛለን። ብዙ አለ፣ ብዙ አለ። እነዚያ እያገቡ በብዛት የሚፈቱ ሴቶች ለሚጫወቱ ወንዶች፣ ሌሎችም ሌሎችም ነጥቦች አሉኝ ወንዶች ላይ። ሴቶችንም አለቃችሁ። እናንተም ጥሩ ሳሌ የሆኑ ሴቶች ካልሆናችሁ እናንተም አትለቀቁ። ስለ እናንተም ብዙ እላለሁ። እናስተካከላለን፣ አላህ ያስተካክላል ብላችሁ ዲናችሁን እየተማራችሁ አደብ ከያዛችሁ የወንዶቹን ብቻ አወራለሁ፣ እናንተን ዝም እላለሁ። ዋናው መስተካከል ነው። እናንተም ከተስተካከላችሁ በብልጭልጭ በሆነ ነገር በሞባይል ወንድን እየተጻጻፋችሁ እየወሰደ ያሻውን እየፈጸመ እያወጣ እንዲወረውራችሁ ምክንያት የምትሆኑትም እናንተ ናችሁ። አድማጭ የሆኑ ሴቶችን የትም ያሉ የቱን የት እያልኩ እንጂ እኔ ተማሪዎችን አይደለም እያልኩ ያለሁት። ይሄን ልብ በሉኝ። አድማጭ የሆናችሁ ሙስሊም እህቶቼ ባጠቃላይ የትም ይሁን የት እናንተ ፊት ካልሰጣችኋቸው ወንዶች አይባልጉም። በትንሽ በቃላት የሆነው ነገር ይላታል።
የለኝም ይላል። የለኝም ከዛስ ያገባል። ለሌላኛውም የለኝም። አንዷ የቀናት አንዷ የማታ አይደለም። እናንተ ወንዶች ጉደኞች፣ እናንተ ዘንድ ይሄ ነገር የለም። የቀና የማታ አለ። አትነካኩኝ። አሁን ነው ይሄንን አላውጣ። ስለ ሴቶች እንጨርስ፣ ጊዜውም እየደረሰ እና ረሱል ሰለላሁ ዐለይሂ ወሰለም በአደብ ቅጣትን ፈቅደዋል። አላህ በቁርአኑ ራሱ ምንድን ያለው? ወላቲ ተኻፉነ ኑሹዘሁን ፈዒዙሁን ወህጅሩሁነ ፊል መዳጅዒ ወድሪቡሁን ፈኢን አጣዕነኩም ፈላ ተብጉ ዐለይህነ ሰቢላ ኢነላሃ ካነ ዐሊያን ከቢራ። ተመልከት፣ ወላቲ ተኻፉነ ኑሹዘሁን እነዛ አመፃቸውን ምትፈሩ የሆኑ ሴቶችን ፈዒዙሁን ድካ የደረሰ የሆነ ምክርን ምከሯቸው አለ። ባሎችን አባቶችም ልክ እንደዚህ የገባች ሴቷ በትልቅ በትንሹ አኩራፊ የሆነች የሆነ ነገር ከቤት አባቷ ከጎኗ፣ ወንድሟ ከጎኗ፣ አጎቷ፣ እናቷ ፍቺው ይሏታል መስሏታል። እነሱ የሚያገቡሽ እንዳይመስልሽ ከባልሽ ጋር በአደብ ኑሪ። ሮጣ ትሄዳለች። የዛኔ በመጥፎ ነገር አጋዥ አትሆኗት። ነገሩን በጥሞና ተመልከቱ። በል እንደውም ሂጂ ተመለሽ ብላችሁ መመለስ ነው። ከዛ እሱን በጎን አስወጥታችሁ ከሱ ጋር ማውራት። የእሷን መቼም ቤት ሰምታችሁ ነው የምታባሯት። መልሷት ወደ ቤቱ። ስንቷ ናት በዚህ አይነት መልኩ ቤተሰቦቿ ባል አጥ ያደረጓት ዓኒሳ ያደረጓት ስንቶች ናት? ወላቲ ተኻፉነ ንሹዘሁን አመጿን የምትፈሩ ጭቅጭቅ፣ ንዝንዝ፣ ኩርፊያ፣ ያለመታዘዝ እንዲህ አይነት ባህሪ ሲኖራት ፈዒዙሁነ ምከሯታል። ወህጅሩሁነ ፊል መዳጅዕ እቤት አልጋም ላይ ሀጅር አድርጓቸው፣ ዝጓቸው፣ አትቅረቧቸው። ለሴት ልጅ ከባል ጋር ለምትኖር ሴት ልጅ ትልቁ መድኃኒቷ ይባላል አልጋ ላይ ጀርባውን ሰጥቷት መተኛት። ቤት ሲሆን ያለ መናገር መዝጋት፣ ውጭ ግን መዝጋት አይቻልም። ቤት ቢያኮርባት ውጭ ያናግራት ለሐጃ ከወጣ። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ወላ ተድሪብ ልወጅህ ፊቷን እንዳትመታ ነው። ወላ ቱቀብሕ ቀበሕክ ላሁ እንዳትላት፣ አላህ ጸያፊ አስቀያሚ ያደርግሽ አትበላት። አይ አጸያፊ የሆነ ንግግርን አትሳደባት፣ አትናገራት። ወላ ተህጁር ኢላ ፊል በይት ቤት እንጂ ውጭ ስትወጡ አትዝጋ አሉ ባለ። አዩሃ ልሙእሚኑን ዒባደላህ ወህጅሩሁነ ፊል መዳጅዕ ወድሪቡሁን ምቷቸዋል። መቼ ወሰን ኃላፊዎች ከሆኑ አልታዘዝ ካሉ ከምክር በኋላ ከዝጋት ከመዝጋት በኋላ ከህጅር በኋላ መድኃኒቱ በሶስተኛ ደረጃ እንደሚባለው አኺሩ ልዒላጅ ልከይ ይባላል። ሰዎች በብዙ ነገር ታክመው መጨረሻ ላይ ይህ ህመም አልሻል ካለ መድኃኒቱ መተኮስ ነው በሳት። አኺሩ ልዒላጅ ልከይ ለእሷም ትንሽ መተኮስ በሳት አይደለም። ፊትን መምታት አይቻል፣ የሚጎዳትን አካል መምታት አይቻል፣ አጥንት በሚጎዳ በሚሰብርም ዱላ መምታት አይቻል። አርጩሜ ነገር ወይም በሚያሳመማት ነገር አስፈላጊ ማይጎዳት ቦታን ስርዓት ማስያዝ ይህንን ነው ካይ ያልኩት እንጂ ማቃጠል አይደለም፣ ሐራም ነው። አላህ ስብሓነሁ ወተዓላ በዚህ ፈቀደ። ፈኢን አጣዕነኩም ፈላ ተብጉ ዐለይሂነ ሰቢላ፣ ከታዘዙ ወሰን አትለፉባቸው። በምክር ከተመለሰች የድሮን እያነሳ ፍዳውን አታብላት። ላ በቃለ ወላ በፈዓለ። ምክር አልመለሳትም ሀጅር ነው። በሀጅርም ስርዓት ከያዘች እንዳትቀጥል በዛ በሀጅሩ። ሀጅሩ የተፈለገው የእሷን መመለስና መስተካከል ነው። ከተስተካከለች በኋላ ቆይ ልጨምርላት አይቻልም። ይሄን እኮ አንተ ወደ ቀኑ ትሄድ ይሆናል። አዩሃ ልሙእሚኑን ዒባደላህ ጠይብ በምትስ ቢሆን ትንሽ መቷት ፈርታ አስተካከላለሁ ካለች ራሱ ማቆም ነው። ወላ ተብጉ ዐለይሂነ ሰቢላ ወሰንን አትለፉባቸው፣ ድንበር አትለፉ አለ። ኢነላሃ ካነ ዐሊያን ከቢራ። ልብ በለም የቁርአኑ መጨረሻ አንቀጽ አላህ ስብሓነሁ ወተዓላ የላቀ ካንተ በላይ ኃይል ያለው ከፍ ያለ ታላቅ የሆነ ጌታ ነው። ካንተ በላይ አላህ አንተ ከሷ በላይ ሆነህ ጉልበትን የምታሳይ ከሆነ ጌታ ካንተ በላይ ነው። ይህን እያመላከተ ነው። አዩሃ አልሙእሚኑን ዒባደላህ፣ አንቺ እህታችን፣ አንቺ እናታችን ሳትስተካከይ ስትቀሪ ማድረግና መቀየር ምችውን ነገር ሳትቀይር ስትቀሪ ትእዛዙን አልታዘዝ ስትይ እሱ ራሱ ሌላን ማሰብ ይጀምራል። ሁሌ ጭቅጭቅም ይሰለቸዋል፣ ላንቺም ሊሰለችሽ ይችላል። አንድ የሆነ ሰው ታሪክ ቅሷን ልንገራቸውና በዛው እናብቃ። የሆነ ሰው ከባልተቤቱ ጋር ያለ መስማማት ተፈጠረ። ለምን እንደዚህ ይሆናል? በገባ በወጣ ቁጥር የተበላሸውን ምኑን እያየ ኸላስ ልቡ ጠቧለስ። ቤተሰቡ ባልተቤቱም ልክ እንደዚህ መስተካከል ተስኗታል። እሷም ልክ እንደዚህ እንደው እንዴት ብዬ ልገላገል ብላ ትላለች። እሱም አማራጭ ያጣበት ሁኔታ ላይ ነው። ከዕለታት አንድ ቀን ድሮ አብራው መስሪያ ቤት ትሰራ የነበረችን ሴት ካፌ ላይ ቁጭ ብለው ቡና እየጠጣ መጣች። የአባ ፉላን አለች። ደህና ነህ? አልሐምዱሊላህ ደህና ነኝ። ምን ሆንክ? እንደዚህ እንደዚህ ከስራ እኮ ጡረታ ወጥቼ ከቤት ራሱ መስማማት አልቻልኩም፣ ሰላም አጣሁኝ አለች። አንቺ ስላታል እኔማ ባልተቤቴ ሞቶ እኮ ቆየ ነው እንዴ? ታዲያ አንቺና እኔ እንጨርስ። ጨረሱ ጉዳዩ፣ ተነጋገሩ፣ ንካ ታሰረ። ይችኛው አታውቅም የመጀመሪያው። ሁለቱም በእነሱ ቤት መገላገላቸው ነው። ማታ አዲሷ ዘንድ አድሮ ጠዋት ሲሄድ ምን አለችው? የአባ ፉላን አለችው፣ የከሌ አባት ወይ የት ነው ያደርከው? ስራ የማታ ማታ ስራ አግኝቻለሁ አለት። አይ ይሄማ በጣም ያስደስታል አለች። ማታ ማታ ስራ ታዲያ ከአንተ ጭቅጭቅ እኛም ሰላም ሆነናል። እና ቀን ቀን ትተኛል? አዎ ቀን ቀን እየመጣሁ እናንተ ጋር ተኛለሁ፣ ማታ ማታ እሰራለሁ አለ። እሺ አያችሁ፣ የማታ ማታ ስራ እንዲያገኝ አንቺው ሰበብ ትሆኚዋለሽ። ምን አይነት ስራ? መቼም ዘበኝነት አይደለም። ኸላስ ሌላ ሙሽራ አለች፣ ማታ ማታ እሷ ጋር ያድራል። ሲጫወት ጠዋት ጠዋት መጥቶ እዚህ ይተኛል። ቁርስም እዚህኛው ሁለተኛ የመጀመሪያው ቤት፣ ምሳም እዚህ ነው። ችግር የለም። ገባሽ? ለእንደዚህ አይነት አጋጣሚ ሁላ እንዲኖር የማታና የቀን የሚባል ፕሮግራም አዲስ አበባ ላይ አለ። ይችኛዋ የማታ የችኛዋ የቀን። طيب የባለ ማታዋ የመጀመሪያዋ ናት፣ አታውቅም። ባሏ ቀን ቀን ስራ ቦታ ላይ የሚውል ይመስላታል። እሱ ሌላ ቦታ ነው። እሱ ጎረምሶችን አደርሷል በቀን የቀን የቀን በሚል ማለት ነው። ዝምት ሳይሆን ንካ አስሮ ይችኛውን ሳታውቅ። ለዚህም የደረጋቸው ሴቶች ዘንድ ያለ መጥፎ ባህሪያት። ሌላው ደግሞ ያለውን ነገር ሁለተኛ ካገባ ያላ አካፍለኝ ትለውና አንድ ድሃ አግብታ እሷ በቁጥጥር ስር አድርጋው ትኖራለች። እንዴት ታገባለች? ግማሽ ንብረቱን ተካፍለው ያንን ሁላ ሽሽት የማታና የቀን በሚል በዚህ አይነት ሁኔታ ላይ ሰዎች ይኖራሉና ሴት እህቶቻችን አላህ ለእናንተ የሰጠው መብት ብዙ ነው። ወንዶች ላይ ያላችሁ አባቶቻችሁ ላይ ያላችሁ ሐቅ ብዙ ነው። ከብዙ በጥቂቱ ትላንትና ኹጥባ ላይና ዛሬ እንደሰማችሁት ነው። አላህ Subhanahu Wa Ta'ala እናንተን ያስተካክል፣ ባሎችንም እንደዚሁ አባቶችንም አላህ ያመቻችላቸው። ባሎቻችሁም ይሆን አባቶቻችሁ ቢመቻቸው ለእናንተ ምቾትን ሳያመቻቹ ይቀራል ማለት አይደለም። ኑሮ አልመቻች ብሎ እጁ ያጠረው እንደሆነ ጓደኛዬ እንደሆነችው መሆን አልቻልኩም በሚል አንቺም ሌላ ነገር ውስጥ ገብተሽ የትዳር ፈረሳ እንዳይከሰት ጥንቃቄ አድርጉ እያልኩኝ በዚሁ ላብቃ። سبحانك وبحمدك لا إله إلا أنت أستغفرك وأتوب إليك وجزاكم الله خيرا።